ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطره وإن الذين أوتوا الكتاب ليعلمون أنه الحق من ربهم وما الله بغافل عما يعملون.
أعوذ بالله من الشيطان الرجيم. قد نرى تقلب وجهك في السماء ፊትህን ወደ ሰማይ መዘዋወሩን በትክክል እናያለን። ፈለኑወልየነከ ቂብለተን ተርዳሃ የምትወዳት ወደ ሆነችዋ አቅጣጫ እናዞረሃለን። ፈወሊ ወጅሀክ ፊትህን አዙር ካሁን ጀምሮ ሸጥረ አልመስጅድ አልሐራም ወደ ተከበረው መስጂድ አቅጣጫ። ወሐይሱማ ኩንቱም እናንተም ምእመናኖቹ የትም ቦታ ብትሆኑ ፈወሉ ውጁሃኩም ሸጥረሁ ፊቶቻችሁን ወደ እሱ አቅጣጫ አዙሩ። ወኢነ አለዚነ ኡቱል ኪታብ እነዚያ መጽሐፍ የተሰጡት ሰዎች ለያዕለሙነ አነሁ ልሐቁ ምን ረቢክ እርሱ ከጌታህ በኩል እውነት መሆኑን በትክክል ያውቃሉ። ወማ ላሁ ቢጋፊልን ዐማ ያዕመሉን አላህም እነሱ ከሚሰሩት ሥራ ዝንጉ አይደለም ይላል። ቀድ ነራ ተቀሉበ ወጅሂክ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ያደጉት መካ ነው። ካዕባ የነበረችበት ቦታ ካዕባ የኢብራሂም ቂብላ መሆኗን ያውቃሉ። የኢብራሂም ፈለግ ተከታይ ነህ ብሏቸዋል። ደግሞ አን ተቢዕ ሚለተ ኢብራሂመ ሐኒፋ إن أولى الناس بإبراهيم للذين اتبعوه وهذا النبي። ይሄ ብሏቸው እያለ መካ ሲኖሩ ወደ ቤተል መቅዲስ መዞር ታዘዋል። በእርግጥ ግን ካዕባንም ቤተል መቅዲስንም በጋራ ነበረ የሚያገኟቸው። ከፊት ለፊታቸው ካዕባን ያደርጉና ወደ ቤተል መቅዲስ አቅጣጫ ዞረው ሁለቱን ቂብላ በአንድ ሰዓት ይሰግዱ ነበር የነበሩት እዚያው ስለሆነ። ወደ መዲና ስደቱ ሲመጣ ከሚወዷትና ካደጉባት ሀገር ወጡ። ከሚያከብሩት ካዕባም ራቁ። እንደውም ከመካ ሲወጡ ከከተማው ዳርቻ ላይ ሆነው والله إنك لأحب البلاد إلي ولولا أن قومك أخرجوني ما خرجت። አንቺ መካ ከአገሮች ሁሉ ይበልጥ እኔ ዘንድ ተወዳጅ አንቺ ነሽ። በውስጥሽ ያሉት ህዝቦች ባያባርሩኝና ባያስወጡኝ ኖሮ ተልኮዬን እንዳልወጣ መሰናክል በመፍጠር እንድሳደድ ባያደርጉኝ ኖሮ ትቼሽ አልወጣም ነበር ብለው በጉጉትና በናፍቆት መካን ተሰናበቱ። መዲና ሲደርሱ ለሰላት እንኳን ወደ ካዕባ እንዳይዞሩ ደግሞ ፊትህንም ወደ ቤተል መቅዲስ አዙር አላቸው። የጌታ ትእዛዝ ነው፣ እምቢ ማለት አይቻልም። ነገር ግን ልባቸው ወደ መካ ሁሌ ነው የሚናፍቀው። ቢያንስ የኢብራሂም ቂብላ እንደመሆኗ ወደዛ ዙሮ መስገድን ይመኛሉ። አንድ ቀን ወደ ካዕባ ዙር እባላለሁ በሚል ጉጉት ሰማይን አንጋጠው እየተመለከቱ ይህን ሕግ የሚሽር ወሕይ ይመጣ ዘንድ ይጠባበቁ ነበር። ለ16 ወር ዝም አላቸው አላህ። 17ኛው ወር ሲገባደድ በል እንግዲህ ወደ ካዕባ ዙር፣ እስካሁንም ቢሆን ወደ ሰማይ ዓይንህን እያቁለጨለጭክ መመልከትህንና መጓጓትህን አይቻለሁ። قد نرى تقلب وجهك في السماء አላቸው። فلنولينك قبلة ترضاها፣ ወደዛች ወደምትወዳት አቅጣጫ እናዞረሃለን፣ إلى الكعبة المشرفة አላቸው ማለት። فول وجهك من الآن إلى شطر المسجد الحرام፣ ካሁኑ ጀምሮ ፊትህን ወደ መስጂድ አልሐራም በማዞር ጸሎትህን ማከናወን ትችላለህ አላቸው። ይህ ትእዛዝ እሳቸውን ብቻ የሚመለከት እንዳይመስለን ቂብላ ላይ የተነሳው ውዥንብርና የምናፍቃን ወይም በቁርአን አገላለጽ የሱፈሃዎቹ አሉባልታ ከባድ ስለነበረ የማያሻማና እሕቲማል የሌለው አገላለጽ መግለጽ ፈለገና ወሐይሱማ ኩንቱም አለ። የትም ቦታ ብትሆኑ አዩሃ ልሙእሚኑን ፈወሉ ውጁሃኩም ሸጥረሁ። ይህ ትእዛዝ የሚመለከተው ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ሳይሆን መላ አማኞችንም ጭምር ነው የሚመለከተውና የትም ቦታ ብትሆኑ መዲናም እያላችሁ ከመዲናም ወጥታችሁ የትኛዋም የዓለም አቅጣጫ ላይ ያላችሁ ምእመናን ሰላት ሲደርስ ወደ ካዕባ ዙሩ አላቸው። ከላይ ባሳለፍነው አንቀጽ ውስጥ ሰየቁሉ ሱፈሃ ብሎናል። ጅሎቹ ይላሉ ማ ወላሁም አን ቂብለትህም፣ ከቂብላቸው ምን ቀየራቸው ምን አዞራቸው ይላሉ። እዚያ ሱፈሃ የሚለው ውስጥ የሁዶች ሙሽሪኮችና ሙናፊቆች ገብተዋል። ሙናፊቆችም ለክፋታቸው ለተንኮላቸው ነው እንበል፣ እንዲሁ ዲኑን ከመሰረቱ ስለጠሉት። ሙሽሪኮችም የኢብራሂምን ሃይማኖት እየተከተልኩ ነው ይላል። የኢብራሂምን ካዕባ እሱ የገነባውን ቂብላ ደግሞ ያራክሳል ሰውየው። እንዴት ነው የኢብራሂም ወዳጅ ሊሆን የሚችለው? እኛ እንሻልም፣ እኛ ካዕባን እየተንከባከብን ያለነው ይላሉ። እነሱም ለጀህላቸው ነው እንበል። አህለል ኪታብ ግን እያወቁ ለምንድን ነው ይሄን ያወሩት? እያወቁ መሆኑን ሊገልጽልን ፈለገ አላህ። ምን አለ? وإن الذين أوتوا الكتاب ليعلمون أنه الحق من ربهم። እርግጥም እነዚያ ኪታብ የተሰጡት አህለል ኪታብ የሁዳውና ነሳራዎቹ አንተ ፊትህን ወደ ካዕባ አቅጣጫ ማዞርህ ከጌታ በኩል የመጣ እውነታ መሆኑን ያውቁታል። እያወቁ ነው ያን ሁሉ ውዥንብርና አሉባልታ ሲያናፍሱ የነበሩት ነው የሚላቸው። ባይዞር ኖሮ ነበር የሚገርመው እንደነሱማ። ምክንያቱም የእሱ ምልክት አንዱ ኢማሙል ቂብለተይን መሆኑ ነው።
የሁለት ቂብላዎች መሪ ነው፣ ወደ ሁለት ቂብላ ይዞራል የሚል በመጽሐፋቸው ተተንብዮ ተነግሯቸዋል። ወደ ቤተል መቅደስ እየዞሩ በነበሩበት ሰዓትም ሰውየው ወደ እኛ ቂብላ እየዞረ ነው፣ ወደ እምነታችን መጠቃለሉ ማይቀሬ ጉዳይ ነው፣ የጊዜ ጉዳይ ነው፣ አይዟችሁ እያሉ ሙእሚኖችን ለማታለል ሞክረው ነበር። ወደ ካዕባ ሲዞር ደግሞ ሰውየው አለየለትም፣ ዛሬ ወደዚህ ነገ ወደዚያ ነው የሚለው ብለው አሉባልታ ማናፈስን ተያያዙት። ግን በቅድሚያ አላህ ሙእሚኖችና ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቋል፣ ይህ አሉባልታ እንደሚኖር ሰየቁሉ ሱፈሃ በማለት ዱብዳ እንዳይሆንባቸው ነግሯቸዋል። እያወቁ ነው አለ። አሁን ደግሞ ተጨማሪ ምን አለ? ላ የቁሉነ ዛሊከ ዐን ጀህሊን፣ እውቀቱ ተስኗቸው ስላልተረዱት አይደለም ይሄን የሚሉት፣ ለክፋታቸው፣ ለጥመታቸው፣ ለምቀኝነታቸው ብለው ነው፣ ሐቅን ላለመቀበል ነው እንጂ በትክክል ያውቃሉ። ከማንም በፊት እነሱ ናቸው የሚያውቁት። የሚሰሩት ስራ አላህ ስብሓነሁ ወተዓላ ዘንድ ፍንትው ብሎ የሚታይ ነገር ነው። ችላ ተብሎ የታለፈ እንዳይመስላቸው። ወማ ላሁ ቢጋፊልን ዐማ ያዕመሉን፣ ከሚሰሩት ደባ አላህ ስብሓነሁ ወተዓላ ዝንጉ አይደለም ይላል። ሸጥረ አልመስጂድ አልሐራም የሚለው አቅጣጫን ነው የሚያመለክተውና መስጂድ አልሐራምን ዛቱን እንኳ ማግኘት ባይቻል ወደ አቅጣጫው ከተዞረ በቂ ነው የሚሉ ፉቃሃዎች አሉ። እንደ ፊቅህ ማለት ነው። استقبال القبلة ስንል ዓይን አልቂብላን ማግኘት አለበት ራሷን ካዕባይቱ፣ አለዛ ሰላቱ ይበላሻል ያሉ ፉቃሃዎች አሉ። አይደለም ጂሀተ አልቂብላን ካገኘ በግምቱ ወደ ቂብላ ዙር ያለው የሚያስችለው ያህል ከዞረ ዛቷን ማግኘት ዋጅብ አይደለም የሚሉ ደግሞ ሌሎች ፉቃሃዎች አሉ። ይሄ ሸጥር የሚለው ጂሃ ማለት ነው፣ አቅጣጫ ማለት ነው። ወይ ደግሞ ተፍሲል እናደርጋለን ዘርዘር አድርገን ምንድነው ካዕባ አጠገብ ያለና ማየት የሚችል ሰው ከሷ አቅጣጫ ዘንበል ካለው ሰላቱ ይበላሻል። በርቀት ያለ ሰው ካዕባ አቅጣጫዋን እስካወቀ ትንሽ ሸረፍ ቢልና ባለማወቅ ሳያገኛት ቢቀር አይበላሽም። ይሄ እንግዲህ ሁለት ቀውል ያለበት መስአላ ነው ማለት ነው። ዋናው ነገር ወደ ካዕባ መዞሩ አቅጣጫው መከተሉ ነው። قال الشافعي رحمه الله إن الغرض إصابة عين القبلة ራሷን ማግኘት ነው ይላሉ ሻፊዒ። والقول الآخر وعليه الآخرون أن المراد المواجهة አቅጣጫውን መያዝ ብቻ ነው ይላሉ። ይህን ሁለተኛውን ማዕና የሚያጠናክሩ አሓዲሶች አሉ። من ذلك ما ثبت في الحديث الصحيح أن النبي صلى الله عليه وسلم قال ما بين المشرق والمغرب قبلة፣ በመሽሪቅና በምስራቅና በምዕራብ መካከል ያለው ይሄ ቂብላ ይባላል አሉ። መዲና ላለ ሰው አቅጣጫን ሲያሳዩ ማለት ነው። ይሄ መመሪያ ሲመጣ ወደ ቂብላ ወደ ካዕባ ዙሩ የሚባለው ምእምንና ምናፍቅ በግልጽ የተለየበት ከባድ ፈተና ነበር። ባለፈው አንቀጽም እንደተመለከትነው وما جعلنا القبلة التي كنت عليها إلا لنعلم من يتبع الرسول ممن ينقلب على عقبيه፣ ወደ ኋላ የሚመለሰውና ነቢዩን ተከትሎ በሁሉም አቅጣጫ በሄዱበት የሚሄደው በሰሩት ነገር የሚሰራው ሙእሚን ተለይቶ እንዲታወቅ አስበን ይህን ያደረግነው ብሏል። እናም ለዚህ ምሳሌ عن البراء بن عازب أن النبي صلى الله عليه وسلم صلى قبل بيت المقدس 16 شهرا أو 17 شهرا، 16 ወይም 17 ወር ወደ ቤተ المقدስ ዞረው ሰገዱ። وكان يعجبه قبلته قبل البيت፣ ወደ ቤተ الحرام መዞር ደስ ይላቸው ነበር ቢሳካና ቢፈቀድላቸው። وأنه صلى صلاة العصر وصلى معه قوم፣ የአላህ መልእክተኛ የዐስር ሰላት ሰገዱና ሰሓቦችም አብረዋቸው ሰገዱ። فخرج رجل ممن كان يصلي معه፣ ከእሳቸው ጋር ይሰግዱ ከነበሩ ሰዎች አንዱ ተነሳና ወጥቶ ሌላ መስጂድ አጠገብ አለፈ። መዲና የነበሩ መስጂዶች ነበሩ ሌሎችም፣ እና እዛ መስጂድ ሲደርስ ሩኩዕ ላይ አገኛቸው ሰሓቦቹ። እዚያው እያሉ ምን አላቸው? أشهد بالله لقد صليت مع رسول الله صلى الله عليه وسلم قبل مكة፣ በአላህ ስም እመሰክራለሁ አሁን የዐስር ሰላት ከአላህ መልእክተኛ ጋር ወደ መካ ዞሬ ሰግጄ ነው የመጣሁት አላቸው። እነሱ ወደ ቤተል መቅደስ ዞረው እየሰገዱ ነው። ያኔ ፈዳሩ ከማሁም ቂበለል በይት እንደነበሩ ሶፋቸውን ቀጥታ ወደ ቤተል ሐራም አዞሩ ይላል። ሰላት ውስጥ እንኳን መመሪያው ሲደርሳቸው ቆይ ለሚቀጥለው ሰላት ብለው ለነገ አላሉ። የሚመጣን የአላህ አምር ወዳው ያለማመንታት ስራ ላይ አዋሉ። እነዚህ እንግዲህ መየተቢዑ ረሱል የተባሉት ናቸው። አንዳንድ ሙናፊቆችማ በዚያው ሰበብ ኧረ ይሄ ነገርስ የጸና አቋም አይመስለንም ብለው ሾለክ ሾለክ ያሉ አሉ። ድሮም ከልባቸው አልገቡም ነበርና በቋፍ ያሉ ናቸው። እንግዲህ በደንባሪ በቅሎ ቃጭል ተጨምሮ ይሉ አይነት እብሳሉ ማለት ነው። ወመላሁ ቢጋፊልን ዐማ የዕመሉን የሚለው ለአህለል ኪታብ ቢሆንም አያው ግን በአጠቃላይ አላህ ስብሓነ ወተዓላ ሰዎች የሚሰሩትን ነገር ችላ የሚል፣ የሚዘነጋ ወይም የሚረሳ ወይም የሚታለል ጌታ አይደለም። ሁሉም በእጁ ሁሉም በቁጥጥሩ ነው ያለው ማለት ነው።
ولئن أتيت الذين أوتوا الكتاب بكل آية ما تبعوا قبلتك وما أنت بتابع قبلتهم وما بعضهم بتابع قبلة بعض ولئن اتبعت أهواءهم من بعد ما جاءك من العلم إنك إذا لمن الظالمين.
ወለኢን አተይተ አለዚነ ኡቱል ኪታብ እነዚያን መጽሐፍ የተሰጡ ሰዎችን ብትመጣላቸው ቢኩል አያ ሁሉንም ተአምር ይዘህ ተአምር የተባለን ነገር ሁሉ ይዘህ ብትመጣ ማ ተቢዑ ቂብለተክ ፈጽሞ ያንተን አቅጣጫ አይከተሉም። ወማ አንተ ቢታቢዕን ቂብለተሁም አንተም የእነሱን አቅጣጫ ተከታይ አይደለህም። ወማ ባዕዱሁም ቢታቢዕን ቂብለተ ባዕድ ከፊሎቻቸውም የከፊሎችን አቅጣጫ የሚከተሉ አይደሉም። እርስ በርሳቸውም ግጭት ውስጥ ነው ያሉት። ወለኢን ኢተበዕተ አህዋአሁም ዝንባሌዎቻቸውን ከተከተልክ አንተ ልታውቅ የሚገባህ ነገር ሚን ባዕድ ማ ጃአከ ሚነል ዒልም ወደ አንተ ከመጣው እውቀት በኋላ የእነሱን ፍላጎት የምትከተል ከሆንክ ኢነከ ኢዘን ለሚነ ዛሊሚን አንተ ራስህ ያኔ ከበደለኞች ትደመራለህ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ይመለሳሉ የሚል ጉጉት ከማድረግ ተቋርጦ አያውቁም። ሁል ጊዜ ጠማማው እንዲመለስላቸው ነው ምኞታቸውም ጥረታቸው። ያ ስለሆነ እነኛ አህለል ኪታቦች ይመጣሉ ብለው ተስፋ ያደርጉ ነበር። አይደለም፣ አይመጡም፣ አንተን አይከተሉም። ምክንያቱም መጀመሪያውኑም የካዱት ባለማወቅ አይደለም። ያላወቀ ሰው ሲያውቅ ችግሩ ይለቀዋል። ትዕቢት ያለው፣ እልክ ያለው፣ እምቢተኝነት ያለው ግን መቶ ማስረጃ ብትደረድር እምቢ ለማለት ከፈለገ ያው እምቢ ነው የሚቀጥለው። ስለዚህ እነዚህ አህለል ኪታብ ኩፍራቸው የጀህል ሳይሆን የዒናድ ነው፣ እምቢተኝነት ነው፣ አመጽ ነው። እያወቁ ነው። እነዚህ ሰሓቦች ስለ እስልምና ምንም ሳያውቁ በፊት የሁዶችና ነሳራዎች የመጨረሻው ነብይ እንደሚመጣ፣ ከየት እንደሚነሳ፣ ወዴት እንደሚሰደድ፣ ምልክቶቹ ምን እንደሆነ በህዝቦቻቸው መሃል ቆመው ሊቃውንቶቻቸው ሲሰብኩ ነበር። እንደውም ጭንቀት በተሰማቸው ቁጥር አሁን ቅርብ ነው ፈረጃው፣ ሊመጣ ነው ነብዩ እያሉም ይናገሩ ነበር። የመጣ ጊዜ ፈለማ ጃአሁም ማ ዐረፉ ከፈሩ ቢሂ፣ ያው ያወቁት ነገር ሲመጣ ጊዜ ካዱት። ፈለዕነቱላሂ ዐለል ካፊሪን፣ የአላህ እርግማን በከሃዲያን ላይ ይውረድና እንደሚለው እርግማን ሰፍሮባቸው ነው እንዲህ የሚሆኑትና ተአምር አንሶ እንዳይመስልህ። ወለኢን አተይተ አለዚነ ኡቱል ኪታበ ቢኩል አያ ኩል ሙዕጂዛ፣ እንዲህ ሊሆን የሚችል ተአምር በሙሉ ይዘህ ብትመጣ ማ ተቢዑ ቂብለተከ፣ ያንተን አቅጣጫ አይከተሉም። ሊአነ ኢትባዕ አልቂብላ ፈርዑን ዐን ኢትባዕ አልዐቂዳ፣ ቂብላን መከተል እምነቱን ከመቀበል የሚመነጭ ነገር ነው። እነሱ ከመሰረቱ እምነቱ ጋር ነው ሙግታቸው፣ አይቀበሉም። ይልቁንስ አንተን ወደ እኛ ና ብለው ይጣራሉ። ወቃሉ ኩኑ ሁደን አው ነሳራ ተህተዱ አይደል የሚሉት? ኑ የሁዳዎች ወይም ነሳራዎች ሁኑ ይላሉ። አንተ ደግሞ ይህን የምታደርገው አይደለህም። ወማ አንተ ቢታቢዒን ቂብለተሁም በጭራሽ። ይሄ ትንሽ ቀነስ አርግ፣ ትንሽ ጨመር አርግ፣ እንደራደርና እንቀራረብ ተብሎ አስታራቂ ሀሳብ የሚቀርብበት ጉዳይ አይደለም። ዓቂዳ ያለቀለት ነገር ነው። ስለዚህ አንተ ይህን እንደማታረገውም ይታወቃል አለ። ወማ ባዕዱሁም ቢታቢዒን ቂብለተ ባዕድ። ኧረ ይሄ ብቻ ሳይሆን ራሳቸውም አህለል ኪታብ ነን ይበሉ እንጂ አንዱ ወደ ሆነ አቅጣጫ ሌላው ወደ ሆነ አቅጣጫ ነው የሚዞረው። መቼ አንዱ አንዱን ይከተላልና እርስ በርሳቸውም እንደዚህ ነው። ታዲያ ወደ አንድ አቅጣጫ እንዳይዞሩ እነሱን ደግሞ ምን ከለከላቸው ካል አልአህዋ ፍላጎት ነው፣ ስሜት ነው፣ ሀዋን ነው የሚከተሉት ሑጃን ሳይሆን። ስለዚህ እነሱን መከተል ማለት ስሜታቸውን መከተል ማለት ነው። ይሄን ካደረግክ ጉድህ ፈላ። ወለኢን እተበዕተ አህዋአሁም ሚን ባዕድ ማ ጃአከ ሚነል ዒልም፣ የእነሱን ሀዋ ይሄ ሁሉ እውቀት ከመጣልህና ወሕዩ ከዘነበ በኋላ የምትከተል ከሆነ አንተም ራስህ ከበደለኞች አንዱ ትሆናለህ። በደለኞችን ደግሞ አይቀጡ ቅጣት ነው የምቀጣቸው። ስለዚህ አታደርገውም፣ እንዳታደርገው አለ። አሁን እዚህ ላይ የሚገርመው አገላለጽ አንተ የእነሱን ቂብላ አትከተልም ብሎ በሲገት ነፍይ ነው ያመጣው እንጂ አታድርግ አይደለም የሚለው። አታድርግም ተብሎ ለመታዘዝ የሚያስፈልግህ አይደለም፣ የታወቀ ነው ከወዲሁ አምሩ ሙተየቀን ነው እያለ ነው።
الذين آتيناهم الكتاب يعرفونه كما يعرفون أبناءهم وإن فريقا منهم ليكتمون الحق وهم يعلمون الحق من ربك فلا تكونن من الممترين.
الذين آتيناهم الكتاب እነዚያ ኪታብ የሰጠናቸው ሰዎች يعرفونه ያውቁታል እኮ ከማ يعرفون أبناءهم ልክ ልጆቻቸውን እንደሚያውቁት። ወኢነ ፈሪቀን ሚንሁም ከእነሱ የሆኑ ደግሞ ቡድኖች ለየክቱሙነ አልሐቅ እውነትን ይደብቃሉ፣ ወሁም ያዕለሙን እነሱ እያወቁ እያለ። አልሐቁ ሚን ረቢክ ሐቅ ከጌታህ በኩል ነው ከማንም አይደለም። ፈላ ተኩነነ ሚን አልሙምተሪን ከተጠራጣሪዎች አትሁን አላቸው። የዕሪፉነሁ ማለት የዕሪፉነ አምረ አልቂብላ ከላይ ካለው ጋር ይገጥማል። ያውቁታል ይህን ጉዳይ ማለት ነው። ለየዕለሙነ አነሁ ልሐቅ እንዳለው ወይ ደግሞ የዕሪፉነ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢዩን ያውቃሉ ቢነዕቲሂ ወሲፈቲሂ አልመዝኩረቲ ፊ ተውራት ወልኢንጂል በባህሪያቶቹ በተውራትና በእንጂል በተገለጸው መሰረት ያውቁታል። እውቀታቸው ደግሞ ዝም ብሎ መላምት ግምት ሊሆን ይችላል ሳይሆን ከማ የዕሪፉነ አብናአሁም ልጆቻቸውን እንደሚያውቁት አድርገው ያውቃሉ። እስቲ የፈለገ የልጅ ብዛት ቢኖር የራሱን ልጅ ከነዚያ መካከል ለይቶ ማወቅ የሚያቅተዋል? ይቸገራል ሰው። ትምህርት ቤትም በለው የትም በለው ማአት በሺዎች የሚቆጠሩ ህፃናት አሉበት ቦታ ላይ ያንተን ለይተህ ማውጣት ምንም አይሳንም። የዚያን ያህል ነቢዩን ሰለላሁ ዐለይሂ ወሰለም ያውቋቸዋል ማለት ከማ የዕሪፉ አሐዱሁም ወለደሁ አንዳችሁ ልጁን እንደሚያውቀው ማለት ይሄ አረቦች ይጠቀሙትም የነበረ ምሳሌ ነው። አዕሪፉሁ ከማ አዕሪፉ ወለዲ ይሉ ነበር አንድን ነገር ማለት ነው። ዓብዱላህ ብኑ ሰላም ዐለይሂ ሪድዋኑላህ ከይሁዶች የሰለመ አንድ ታላቅ ሰሓቢ ነውና አተዕሪፉ ሙሐመደን ከማ ተዕሪፉ ወለደክ ብለው ጠየቁት። እንደውም ጠያቂው ዑመር ብኑ ልኸጣብ ናቸው። እስቲ አንድ ጥያቄ ልጠይቅህ፣ ለመሆኑ አንተ ሙሐመድን ሰለላሁ ዐለይሂ ወሰለም ልጅህን የምታውቀውን ያህል ታውቃለህ ወይ ብለው ጠየቁት። ቃለ ነዓም ወአክሰር አለ። አዎ እንደውም ከልጄ በላይ ነው የማውቀዋል። ነዘለ አልአሚኑ ሚን ሰማእ ዐላ አልአሚን ሚን አልአርድ ቢነዕቲሂ ፈዐረፍቱሁ። ከሰማይ የነበረው ታማኝ ጅብሪል ማለት ነው፣ በምድሩ ታማኝ ላይ ባህሪውን የሚገልጽ ነገር ይዞ ስለመጣ አውቄዋለሁ። ተውራት ላይ በተገለጸው ማለት ነው። ወኢኒ ላ أدري ما كان من أمره፣ ልጄ ግን እንዴት እንደነበረ በትክክል አላውቅም። እንግዲህ እናቱ የኔ ባለቤት ስለሆነችና እኔ ቤት ተጸንሶ ስለተወለደ ልጄ ነው እላለሁ እንጂ በምን ሁኔታ ተሳስታ ከሌላ ሰው እንደጸነሰችውስ ምን አውቃለሁ ይላል። አይታወቅም። ሰው ሊሳሳት ይችላል። ይሄን ያህል ነው ማለት ነው የሚያውቁት። ይሄ ግን እውቀቱን ተጠቅሞበት እስልምና ተቀብሏል። ወኢነ ፈሪቀን ሚንሁም አለ፣ ከእነሱ የሆኑ ቡድኖች። ለምን ፈሪቅ አለ? አጠቃላይ ሳይከሳቸው ሁላቸውም አንድ አይነት አይደሉም። ከእነሱ መካከል ትክክለኛ የሆኑ ሰዎችም አሉ። ለይሱ ሰዋአን እንደሚለው ሐቅን ሲያገኙ የተቀበሉ እነ አብዱላህ ብኑ ሰላም፣ እነ ዘይድ ብኑ ሳዕያ እና ሌሎችም ነበሩ መዲና ላይ። ከዚያም ወዲህ ከነሳራዎችም በየጊዜው እውነቱ ሲገባቸው በቃ ተሳስተን ነበር አላህም አፉ ይበለን ብለው ሲያበቁ ተውበት የሚያደርጉ አሉ። እነሱንም ጠቅሎ እዚህ ወንጀል ውስጥ ላለማስገባት ክፉ ሰዎች አሉ መካከላቸው እያወቁ እውነትን የሚደብቁ ብሎ ወንጀለኞችን ብቻ ነጥሎ ነው። አላህ ስብሓነሁ ወተዓላ ፍትሃዊ ነው። በጥፋተኛው ወንጀል ጥፋት ያላጠፋውን ስለማይቀጣ ማለት ነው። ወኢነ ፈሪቀን ሚንሁም ወኢነ ጀማዓተን ሚንሁም ማለት ነው። ከይሁዶች ወይም ከነሳራዎች የሆኑ ሰዎች ለየክቱሙነ አልሐቀ እውነትን ይደብቃሉ በኪታባቸው ውስጥ ተገልጾ የነበረው ወሁም ያዕለሙን እነሱ እያወቁ እያለ አለ። አልሐቁ ምን ረቢክ እውነት የሚመጣው ከጌታህ በኩል ነው። ፈላ ተኩነነ ሚን አልሙምተሪን። ይሄ ኺጣብ ሊኩል መን የተአታ ምንሁ ልኺጣብ ማንንም የሚያናግር አገላለጽ ነው። ሚን ረቢክ የሚለው አንተን፣ እኔን፣ አንቺን፣ እኛን ሁሉንም ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም። ሐቅ ከአላህ ነውና ሐቅን ስታገኝ ከተጠራጣሪዎች አትሆን አዩሃ ልኢንሳን ማለት ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አይጠራጠሩም። እሳቸውን አይደለም እንዲህ እያለ ያለው ማለት ነው። ይሄ አንድ ወጅህ ነው። ሌላው ወጅህ ደግሞ እሳቸውን ሲያናግር የማይጠራጠሩትን እንዲህ ካለ ሌላው ሊጠራጠር የሚችለው ምን ባቢ አውላ ነው። ልክ ወለቀድ ኡሒየ ኢለይ ምንድን ነው إليك وإلى الذين من قبلك لئن أشركت ليحبطن عملك እንዳላቸው ብታሻርክ ስራህ ይበላሻል አላቸው። ፈጽሞ ያሻርካሉ ተብሎ አይታሰብም። ግን እሳቸውንም ጭምር አይሆንም እንጂ ቢሆን ሰርዘዋለሁ የደከምከውን ነገር ሁሉ እያላቸው። ይሄ እኛን ለመምከር ነው። አንዳንዴ ቀጥታ እሳቸውን የማይመለከት ነገር ወደ እሳቸው አዙሮ ይናገራል። ለምሳሌ ወላጆችህን ተንከባከብ ይላቸዋል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳናን ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ፣ አንዳቸው አንተ ዘንድ ቢያረጅ ወይም ሁለቱም ፈላ ተቁል ለሁማ ኡፍን እፎይ አትበላቸው ይላል። ነቢዩ ስ ሰለም ወላጆቻቸው ድሮ ነው ያለቁት። አባትየው እንደውም ሳያቸው ነው የሞተው። እናቲቱ ደግሞ በ6 ዓመት ነው የሞቱት። እና አባት እናትህን ተንከባከብ የሚባሉ አልነበሩ። ግን እሳቸውን ሲያነጋግር ሸንቆጥ ሲያረግ እኛ ደግሞ ልብ እንድንገዛ ተፈልጎ ነው ማለት ነው።
ولكل وجهة هو موليها فاستبقوا الخيرات أينما تكونوا يأت بكم الله جميعا إن الله على كل شيء قدير.
ወሊኩልን ለሁሉም እምነት ቂብለቱን ውጅሀቱን አቅጣጫ አለው። ሁወ ሙወሊሃ እርሱ የሚዞርባት የሆነች አቅጣጫ። ፈስተቢቁል ኸይራት መልካም ነገርን ተሽቀዳደሙ። አይነማ ተኩኑ የእቲ ቢኩም ላሁ ጀሚዓ የትም ቦታ ብትሆኑ ሁላችሁንም አላህ ይዟችሁ ያቀርባችኋል፣ ያመጣችኋል።
إن الله على كل شيء قدير፣ አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው ይላል። ولكل من أهل الأديان፣ ለሁሉም የሃይማኖት ባለቤቶች ሁሉ قبلة አቅጣጫ አላቸው። ሁሉም የወደደው የመረጠው የሚዞርበት አቅጣጫ አለ። ግን አላህ የወደደው ካዕባን ነው፣ ለሙእሚኖች ቂብላ ይሆን ዘንድ፣ ሙእሚኖችንም ከሌላ እንዲለያቸው፣ የራሳቸው ማንነት እንዲኖራቸው፣ ሸኽስየ ሙስተቂላ፣ የይሁዳም የነሳራም የማንም ተከታይ እንዳይሆኑ የመረጠላቸው ቂብላን ነው፣ ካዕባን ነው። ሁሉም ወደ ተለያየ አቅጣጫ ይዞራል። ይሄ በዚህ መልኩ ከተጠናቀቀ በኋላ ፈስተቢቁል ኸይራት፣ አሁን ሰዓቱ የስራ ነው። ዱንያ ዓለም ላይ እስካላችሁ ድረስ በመልካም ነገሮች ላይ ተሽቀዳደሙ። ዓለም በአጠቃላይ የሽቅድምድሞሽ ዓለም ናት፣ የውድድር ዓለም ናት። ግን ሰዎች የሚወዳደሩትና የሚሮጡት ቁሳቁስን በማሳደድና የዱንያን ምቾት በማሳደድ ላይ ነው። እናንተ ሙእሚኖቹ ግን መሽቀዳደም ያለባችሁ በኸይራት መስክ ነው እያለ ነው። ፈስተቢቁል ኸይራት፣ ጊዜው ሳያልፍ ማለት ነው። ወይም ወሊኩል ውጅሀቱን የሚለው በሃይማኖታቸው የታዘዟቸው ቂብላዎችም ይኖራሉ፣ ትክክለኛ የሆኑ ማለት ነው። ቀብለ ነስኽ ቲልከ ልቂበሊ ቢልቁርአን ልከሪም ቢልካዕበት ልሙሸረፋ፣ እነዚህ ቂብላዎች ሁሉ በካዕባ ከመሻራቸው በፊት ማለት ነው ነበራቸው። አሁን ደግሞ እኔ የመረጥኩት ይህንን ነው እያሉ ነው። ሁሉም አንቢያዎች በዓቂዳቸው መሰረታቸው አንድ ቢሆንም በአምልኮ አተገባበራቸውና በአኗኗር ስርዓታቸው በሸሪዓቸው ሊለያዩ ይችላሉ። ስለዚህ ወሊኩሊን ቂብለቱን ማለት ወሊኩሊን ሽርዓቱን እንደማለትም ይሆናል። ይህን ማዕና በሌላ አንቀጽ በደንብ ይገልጸዋል። ሱረቱል ማኢዳ ላይ ሊኩልን ጀዓልና ሚንኩም ሽርዓተ ወሚንሃጀን ይላል። ለእያንዳንዳችሁ ስርዓትና መመሪያ መንገድ አድርገንላቸዋል። ወለው ሻአ አላሁ ለጀዓለኩም ኡመተን ዋሒደተን ወላኪን ሊየብልወኩም ፊማ አታኩም። አላህ ቢፈልግ ኖሮ ሁሉንም አንድ ህዝብ ሊያደርግ ይችል ነበር፣ ግን ሊፈትናችሁ ስለፈለገ ነው በሰጣችሁ ነገር። ፈስተቢቁል ኸይራት፣ እዚያም ይህን ነው የሚለው፣ በኸይር ነገር ተሽቀዳደሙ። ይሄ ነው ሰው ሊሽቀዳደምበት የሚገባው። ወፊ ዛሊከ ፈልየተናፈስ ልሙተናፊሱን። ይህንን ኸይር ስራ እየሰራችሁ እያለ እያንዳንዱ ቀጠሮው ሲደርስ ይሰናበታል፣ መልሶ ካፈር ጋር ይቀላቀላል። አንዱ ምስራቅ፣ አንዱ ምዕራብ፣ አንዱ በባህር፣ አንዱ በየብስ ስለጠፋ ወይም ደግሞ አንዱ እንስሳ ሆድ ውስጥ ስለገባ ስለተበላ ጠፍቶ የሚቀር አይምሰላችሁ። أينما تكونوا يأت بكم الله جميعا። የትም ቦታ ብትሆኑ ነገ የቅያማ ቀን አላህ ስብሓነ ወተዓላ ሁላቸውንም ያመጣችሁና ፊቱ ያቀርባችኋል። قل إن الأولين والآخرين لمجموعون፣ መጀመሪያዎቹም የመጨረሻዎቹም ተሰብሳቢዎች ናቸው። إلى ميقات يوم معلوم። ከዚያ በኋላ እንግዲህ ሽልማት ወይም ቅጣት ይኖራል እዚች ዓለም ላይ እንደተሰራው በተሰራው መሰረት። በኸይር ዓለም የተሽቀዳደሙ ሰዎች الذين استبقوا الخيرات እዚያም ኸይራት ይጠብቃቸዋል። ጥሩ ጥሩ ነገሮች ተዘጋጅተው ይጠብቋቸዋል። እምቢ ያለ ደግሞ فلا يلومن إلا نفسه إن الله على كل شيء قدير። አላህ በሁሉ ነገር ላይ ቻይ ነው። የተበታተነን የሰው ሰውነት ድጋሚ አሰባስቦ በነበረበት መልኩ ማዋቀር ምንም አይሳነውም ማለት ነው። يجمع ما تفرق من الأجساد والأبدان የተበታተነው፣ ከዚያ يأت بكم الله جميعا ሁላችሁንም አሰባስቦ በፊቱ ያመጣችኋል ይላል።
ومن حيث خرجت فول وجهك شطر المسجد الحرام وإنه للحق من ربك وما الله بغافل عما تعملون. ومن حيث خرجت فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطره لئلا يكون لئلا يكون للناس عليكم حجة إلا الذين ظلموا منهم فلا تخشوهم واخشوني ولأتم نعمتي عليكم ولعلكم تهتدون.
ومن حيث خرجت በወጣህበት አቅጣጫ ሁሉ فول وجهك شطر المسجد الحرام ወደ ተቀደሰው መስጂድ አቅጣጫ ፊትህን አዙር። وإنه للحق من ربك እነሆም እርሱ ከጌታ በኩል የመጣ እውነታ ነው። وما الله بغافل عما تعملون አላህ እናንተ ከምትሰሩት ነገር ዝንጉ አይደለም አለ። ومن حيث خرجت ከወጣህበት አቅጣጫ ሁሉ فول وجهك شطر المسجد الحرام ፊትህን ወደ መስጂድ አልሐራም አቅጣጫ አዙር። وحيثما كنتم فولوا وجوهكم شطره እናንተም ምእመናኖቹ የትም ቦታ ብትሆኑ ፊታችሁን ወደ እሱ አቅጣጫ አዙሩ። ለምን? لئلا يكون للناس عليكم حجة ሰዎች በእናንተ ላይ ማስረጃ እንዳይኖራቸው። إلا الذين ظلموا منهم ከእነሱ መካከል እነዚያ የበደሉት ብቻ ሲቀሩ፣ فلا تخشوهم አትፍሯቸው እነሱ፣ واخشوني ይልቁንስ እኔን ፍሩ። ولأتم نعمتي عليكم ጸጋዬንም በእናንተ ላይ ላሟላ ነው ይሄንን ያልኳችሁ። ولعلكم تهتدون ትመሩም ዘንድ ይከጀላልና ይላል። ሶስት ጊዜ ደጋግሞ ነው ومن حيث ምንድን ነው فول وجهك شطر المسجد الحرام ያላቸው ነቢዩን صلى الله عليه وسلم። ሙእሚኖችን ደግሞ فولوا وجوهكم شطره ያለው ሁለት ጊዜ ነው። ለምንድን ነው ይሄ ድግግሞሽ ቢባል መጀመሪያ ቀደም ሲል سيقول السفهاء ብሏል። ሱፈሃዎች ይላሉ። ሱፈሃዎቹ ያወሩት ፕሮፓጋንዳ ትንሽ አልነበረም። ከፍተኛ የሆነ ወሬ ነው፣ አካባቢውን እምስ የሚያደርግ። ምንድነው ነገሩ ይላሉ በየቀኑ፣ ትላንት ወደዚህ ዛሬ ወደዚህ፣ አያርፉም ለወሬ። ውሸትም ጨምረው አናፍሰው አሟሙቀው ሙእሚን ላይ የሚታይ በእነሱ አስተሳሰብ አይብ የተባለን ነገር በጣም ነው የሚያጎሉት። በእነሱ እጅ በሺዎች የሚቆጠሩ ሰዎች ቢሰሩት አንድን ጥፋት እንደ ቀላል ነገር ነው የሚታለፈው። ሙእሚን ከሰራው ግን ጥፋት ከሆነ ማለት ነው የእሱ ዛሬ የምናየው እኮ ነገር ነው። አንድ ሰው አንድን ሰው ቢገል ምንድን ነው? የአእምሮ ችግር ነበረበት ሙስሊም ከሆነ ተገደለው እንዲህ ነው ምክንያት ያመጣሉ፣ ተድበስብሶ ያልፋል። አንድ ሙስሊም የሆነ ሰው ከሰራው ግን ሁሉም ሚዲያዎች እዚያ ነገር ላይ ነው የሚያተኩሩት። አታው በቃ በዓለም ላይ ለመጀመሪያ ጊዜ የተከሰተ እስከሚመስል ድረስ ጥፋት ምን ጊዜም ጥፋት ነው። ማንም ይስራው ማንም እስልምና የማያጸድቀው። ለዚህ ብሎ ባለፈው ምንድን ነው የሚለው የሆነ አንቀጽ ላይ አሳለፍኑ ወይስ ገና ይመጣል የሚለው እርግጠኛ አይደለሁም። يسألونك عن الشهر الحرام قتال فيه قل قتال فيه كبير። በተቀደሰው ወር ውስጥ መዋጋትን ይጠይቁሃል። በእርግጥ በዚያ ውስጥ መዋጋት ወንጀል ነው፣ ከባድ ነው። ለምን አደረጉ? በስተት ነው አንድ ሰሓባ ያደረገው ወሩ መግባቱን ሳያውቅ ማለት ነው። በጣም አናፈሷት። አዎ ትልቅ ወንጀል ነው። ሙስሊም ስለሰራው ጽድቅ ነው አትባሉ። ጥፋት ጥፋት ነው፣ ማንም ይስራው። ግን አለ وصد عن سبيل الله وكفر به وإخراج أهله منه وكفر به والمسجد الحرام وإخراج أهله منه أكبر عند الله والفتنة أكبر من القتل። አምስት ወንጀል ደረደረላቸው ትላልቁን ማለት ነው። አዎ وصد عن سبيل الله ከአላህ መንገድ ላይ ሰዎችን ማደናቀፍ እንዳያምኑ፣ ያመኑትም ደግሞ በሰላም እምነታቸውን እንዳያከናውኑ መሰናክል መፍጠር፣ وكفر به አላህን መካድ የሰማይ የምድሩን ጌታ፣ ከመስጂድ አልሐራም ላይ ሰዎችን ማደናቀፍ፣ ሰላማዊ ነዋሪዎቹን ከሀገራቸው ማሳደድ ሙሚኖችን እና እነዚህ ነገሮች አክበር እናንተ ከምትሉት በስተት ከተፈጸመ ነገር እጅግ የገዘፉ ናቸው።
የእናንተን ጽድቅ አድርጎ የእኛም ብቻ ኃጢአት ያደረገው ማን ነው? መታረም ካለበት ሁሉም ነው መታረም ያለበት አለ። ከዚህ የበለጠ ደግሞ ወልፊትነቱ አክበሩ ምን አልቀትል፣ ሽርክን ማከናወን ነፍስን ከማጥፋት የበለጠ ወንጀል ነው። ይህም ወንጀል ነው። አዎ፣ ግን የትኛው ነው የሚገዝፈው? ያ ነው ይላል። ቂብላ ማዞር ያን ያህል ጥፋት ነው የሚባል ነገርም አልነበረም። እንዲሁ ቀዳዳ አገኘን ብለው ብቻ ወሬው በዛ። ከዚያ የተነሳ ደጋግሞ ተናገረው። አበጀሁ እኔ ነኝ ያዞርኩት፣ ምስራቁም የኔ፣ ምዕራቡም የኔ፣ ቤተል መቅዲስም የኔ፣ መካም የኔ፣ ባሪያዎቹም የኔ፣ አዙሩ ብላቸው ፊታችሁን ወደዚህ ምንድን ነው ችግሩ? قل لله المشرق والمغرب يهدي من يشاء إلى صراط مستقيم ብሎ ድግግሞሹ ያስፈለገው ለዚህ ነው ማለት ነው። قال ابن كثير وقد اختلفوا في حكمة هذا التكرار ثلاث مرات፣ ሶስት ጊዜ መደጋገሙ ሕክማው ምንድን ነው በሚል ላይ ተኻልፈዋል። فقيل تأكيد لأنه أول ناسخ وقع في الإسلام፣ ነገሩን ለማጥበቅ ነው። ከዚህ በፊት የተሻረ ህግጋት አልነበረም ከቂብላ በፊት፣ በኋላ ግን ይኖራል። እንደሚኖርም ባለፈው አውጇል። ما ننسخ من آية أو ننسها نأت بخير منها أو مثلها፣ የሻርነውን አንቀጽ ወይም ያስረሳንህን የተሻለ እናመጣ ፈልገን ነው ወይም ደግሞ ተመሳሳይ እናመጣለን። የእኔ ፍቃድ ነው። يمحو الله ما يشاء ويثبت وعنده أم الكتاب። ህጉን የሚያወጣው ኻሊቁ አይደለም ወይ? ለምን እንዲያረክ ይባላል ወይ ብሎ በይኖታል ማለት ነው። ስለዚህ የመጀመሪያ ስለሆነ ነው አሉ። وقيل هو منزل على أحوال፣ በተለያዩ ሁኔታ ላይ ነው የሚፈሰረው። የመጀመሪያው ካዕባ አጠገብ ላለው ነው አሉ። فول وجهك شطر المسجد الحرام የተባለው። ሁለተኛው መካ ሆኖ ከካዕባ ፈንጠር ላለው ነው። ሶስተኛው በሌላ የዓለም አቅጣጫ ላሉ ሰዎች ነው። በመሰረቱ ካዕባ ስትገነባ ራሱ للطائفين والعاكفين والركع السجود ነው። እዛ ሆኖ ጠዋፍ ለሚያደርጉ፣ ኢዕቲካፍ ለሚያደርጉና በዓለም አቅጣጫ ሩኩዕና ስጁድ ለሚያደርጉ ሰዎች ተብላ ነው። ገና በማለዳ ኢብራሂም ሲገነባ ድንጋዩን እያነባበሩ ያሉት ነገር ነው፣ ወይም የታዘዙት ነገር ነው። ይሄ هذا القول ذكره فخر الدين الرازي. وقال القرطبي: الأول لمن هو بمكة، والثاني لمن هو ببقية الأمصار، والثالث لمن خرج في الأسفار. ورجح هذا الجواب القرطبي له. على كل حال በሰዓቱ ላይ የሚናፈስ ውዥንብር ወሬ ስለነበረ ያንን ተስፋ ለማስቆረጥ ነቢዩ ስ ሰለም فول وجهك ሲባሉ አይ አንተን ነው እንጂ የተባለው ተከታዮችን አይደለም የሚል ሌላ ተእዊል የሚያመጣ እንዳይኖር وحيثما كنتم ብሎ እኛንም አነጋገረ። አይ መካ ላይ ያሉ ጊዜ ወይም መዲና ያሉ ጊዜ ነው እንዳይባል ስትወጡም የትም ቦታ ስትሆኑ وحيثما كنتم የሚለው ይህን ማዕና አረጋገጠ ማለት ነው። ከዚያ መጨረሻ ላይ ምክንያቱን ሕክማውን ሁለት ነገር ተናግሯል። لئلا يكون للناس حجة، لئلا يكون للناس عليكم حجة፣ ለሰዎች በእናንተ ላይ መርቾ ወይም መከራከሪያ እንዳይኖራቸው ነው አለ። የሁዶች ወደ እኛ ቂብላ ዞሯልና ወደ እኛ እምነት ይካተታል ይሉ ነበር። ወደ ቂብላ ዙሩ፣ ወደ ካዕባ ዙሩ ሲባል ይሄንን ድጋሜ ለማንሳት የሚመች ነገር የለም፣ አለቀ። ሑጃቸው ጠፋ ማለት ነው። ሙሽሪኮች ደግሞ የኢብራሂም ተከታይ ነኝ እያለ ለምንድን ነው ወደዛ የሚዞረው? የኢብራሂም ቂብላ ካዕባ መሆኑን ያውቃል ይላሉ። አሁን ወደ ካዕባ ዞር ሲባል እነሱም ሑጃቸው አለቀ። ከዚህ በኋላ ሙዓኒድ ብቻ ነው የሚቀረው። ሙዓኒድ በማስረጃ ቢሸነፍም ሙግት አይተውም፣ ደረቅ ሙግት ማለት ነው። ስለዚህ ምን አለ? إلا الذين ظلموا منهم አለ። እነዛ በደለኞች ብቻ ሲቀሩ فإنهم سيخاصمونك ويجادلونك ويحاجونك፣ እነሱ ዝም ብሎ ይሟገታሉ። ድንጋይ ዳቦ ነው ብሎ የሚከራከራል። ይሄ ምንም አታረገው፣ የተሰጠው ሙግትን ነው። وليس يصح في الأذهان شيء إذا احتاج النهار إلى دليل። በጠራራ ቀን ፀሐይ ፍንትው ብላ ፀሐይ የለችም ብሎ ከተከራከረም ተርጓል። መተው ብቻ ነው። እነዚያ ብቻ ሲቀሩ አለ فلا تخشوهم፣ አትፍሯቸው፣ ድርቅና ነው የያዛቸው። ይልቁንስ واخشوني፣ እኔም ፍሩ፣ የሚያዋጣችሁ የሚጠቅማችሁ ይሄ ነው ይላል።
أي إن حجة الظلمة داحضة፣ የእነሱ ማስረጃ ከንቱ ነው፣ የደረቅ ተሟጋቾቹ። ስለዚህ እነሱ ዲናችን ላይ የሆነ ነገር ያደርሳሉ፣ ሹብሃ ያመጣሉ፣ ብዙ አትጨነቁላቸው፣ እርሷቸው እነሱ። فلا تخشوهم አለ። لا تخشوا شبه الظالمين፣ የዛሊሞቹን ሹቡሃት ብዥታ አትፍሩ። كسراب بقيعة يحسبه الظمآن ماء፣ ምንም አይደለም። ወይም ደግሞ بيت العنكبوت ነው፣ የሸረሪት ቤት ነው፣ ጭብጥ የለውም። እነሱን ተዋቸው። ይልቁንስ واخشوني፣ እኔም ፍሩ፣ أفردوني بالخشية فأنا أهل لأن أتقى፣ ልፈራ የሚገባኝ እኔ ነው፣ እኔ ነኝ። هو أهل التقوى وأهل المغفرة እንደሚለው አንዱን ዒላ ይሄ ነው። ሌላው ደግሞ ولأتم نعمتي፣ ጸጋዬንም በእናንተ ላይ ላሟላ ፈልጌ ነው። የራሳችሁ ቂብላ ኑሯችሁ ከአህለል ኪታብ ጋር ንክኪም ከናካቴው እንዲቋረጥ፣ ከእነሱ ምንም የተበደርነው ነገር እንደሌለ ለማረጋገጥ ፈልጎ ማለት ነው። ይሄን ለማለትም የሚዳዳቸውም አሉ እኮ፣ ቁርአን ከመጽሐፍ ቅዱስ ነው የተኮረጀ ይላል። الذين ظلموا ይሄ ነው። ولأتم نعمتي عليكم ولعلكم تهتدون إلى ما ضلت عنه الأمم፣ ብዙ ህዝቦች መንገድ ጠፍቷቸው እየተደናበሩ ሲኖሩ እናንተ ግን ቀናውን መንገድ እንድትከተሉ ስለሻሁኝ ነው ይሄን ያደረግኩላችሁ በላቸው ይላል። ለዛሬው እዚህ ላይ እንቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
كتاب الله. وتستريح.